ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና Wellness። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ እንግዲህ ስለ ጾም ይሆናል። ስለ አጽዋማት ስንነጋገር በርካታ የሆኑ ነጥቦችን ማንሳት እንችላለን። ነገር ግን ለስኳር ህመም ምን አይነት ጾም ይስማማል? እንዴትስ አድርገን መጾም እንችላለን? በጾም ጊዜ ጥንቃቄ መውሰድ ያለብን ነገሮች ምንድን ናቸው? በሚለው ርዕሶች እንደዚሁም ሌሎችን ነጥቦች አክለን ለቀጣዮቹ 10ና 15 ደቂቃዎች አብረን እንቆያለን። እስከ ትምህርቱ መጨረሻ አብራችሁ እንድትቆዩ ጋብዛለሁኝ። እንደዚሁም ደግሞ ቻናሉን subscribe ያላደረጋችሁ ቻናሉን subscribe እንድታደርጉ፣ የደውሉንም ምልክት ደግሞ በመጫን በተከታታይ የሚወጡ ትምህርቶችን እንዲደርሷችሁ በዚህ አጋጣሚ ጋብዛለሁኝ። በሳምንት አንድ ጊዜ ስለ ስኳር ህመምና እንክብካቤው በተለያየ ርዕሶች ላይ ትምህርት አዘጋጅቼ ወደ እናንተ አቀርባለሁ። እነዚህን ትምህርቶች ደግሞ ሰምታችሁ ተቀብላችሁ የጤና ለውጥ እንደምታደርጉባቸው አልጠራጠርም። በቀጥታ ወደ ትምህርቱ እንሄዳለን። የስኳር ህመም ያለበት ሰው መጾም ይችላል ወይ? እንግዲህ ጾም በሁለት አይነት መልኩ ልናየው እንችላለን። ጾም በሰዓት የተገደበልንን የጾም አይነት እንግዲህ በክርስትናም በእስልምናም ሃይማኖት ጾም መጾም አለብን ሲባል ከዚህ ሰዓት እስከዚህ ሰዓት አለመብላት አለ። ሌላው ነገር ደግሞ መብላት የማይፈቀዱ የምግብ አይነቶች አሉ እና እነዛን ምግቦችንም አርቆ ሰዓቱንም ገድቦ መጾም አይነት ነው። እና ከስኳር ህመም ጋር እንዴት ነው ታዲያ እነዛን ነገሮች አስታከን አስተካክለን መጾም የምንችለው? በእርግጥ ነው የስኳር ህመም ያለበት ሰው መጾም ይችላል። ግን እስከ ምን ያህል ሰዓት መጾም ይችላል? የእያንዳንዳችን ሰውነት በሚፈቅድልን፣ ጤናችን በሚፈቅድልን ሁኔታ ነው መጾም ያለብን። ያው ሁሉም የሃይማኖት አባቶች ወይም ደግሞ ሁሉም የሃይማኖት ተቋማት ለህመምተኛ ሰው እንዴት አድርገን መጾም እንዳለብን የሚደነግጉት ስርዓትና ህግ አለ። ሁላችንም በሃይማኖታችን የሃይማኖት አባቶችን ሄደን ብናነጋግራቸው ምን እንደሆነ ያን ሊነግሩን ይችላሉና ያን ደግሞ ስናውቀው በምን መልኩ መጾም እንዳለብንም እንረዳለን ማለት ነው። እንግዲህ ከጾም ቀጥሎ ደግሞ ሌላው በተደጋጋሚ የምጠይቃቸው ጥያቄዎች ከነበሩት አይነት 1ና አይነት 2 የስኳር ህመም ያለበት ሰው እኩል መጾም ይችላል ወይ? እንግዲህ አይነት 1 የስኳር ህመምን ስናነሳ፣ ወደ መልሱ ከመሄዴ በፊት፣ አይነት 1 የስኳር ህመም ያለበት ሰው የሰውነቱ ወይም ቆሽቱ ኢንሱሊንን ምንም አይነት ምርት አለመስጠቱ ወይም ደግሞ በጣም በትንሹ ማምረቱ ነው። በዚህም የተነሳ ኢንሱሊንን እንግዲህ በመርፌ መልኩ መውሰድ አለበት። በመርፌ መልኩ ኢንሱሊን ከወሰደ ደግሞ ያ ኢንሱሊን ይዞ የሚያንሸራሽረው ግሉኮስ ስለሚያስፈልገው ለአይነት 1 የስኳር ህመም ላለበት ሰው ረዘም ላለ ሰዓት መጾም ሊከብደው ይችላል። መጾም አይችልም ሳይሆን ሊከብደው ይችላል። ያንን ደግሞ በኋላ ላይ እንዴት አድርጎ ማስተካከል እንደሚችል፣ እንዴት ምን ማድረግ አለብን የሚለውን ነጥቦች ስንነጋገር ገልጸዋለሁ ማለት ነው። አይነት 2 የስኳር ህመም ያለበት ሰው ደግሞ እንደዚሁ either ቆሽቱ ኢንሱሊንን ያመርታል፣ ግን ሰውነቱ ኢንሱሊንን ተቀብሎ ማስተናገድ አይችልም። Insulin resistance የምንለው ነው። ወይም ደግሞ ለሰውነቱ መጠን የሚያስፈልገውን ያህል ኢንሱሊን ሰውነቱ አያመርትም ማለት ነው። በዚህም የተነሳ እንክብል፣ የተለያዩ አይነት እንክብሎችን እየወሰደ በዛ መልኩ መሄድ ይችላል ማለት ነው። ስለዚህ ወደ ዋናው መልስ ለመሄድ አይነት 1ና አይነት 2 የስኳር ህመም ያለበት ሰው እኩል መጾም ይችላል ወይ ለሚለው እኩል መጾም ላይችል ይችላል። ምክንያቱም አንድ ሰው ኢንሱሊን ከወሰደ፣ በመርፌ መልክ ኢንሱሊን ከወሰደ ምግብ መመገብ አለበት። እንክብል የሚወስዱ ሰዎች ሊመገቡ ሲሉ ነው ኢንሱሊን እንክብሉን መውሰድ ያለባቸው። ስለዚህም እነሱ more flexibility አላቸው። ሊበሉ ሲሉ ብቻ በመውሰድ የስኳር መጠናቸው ዝቅ እንዳይል ማድረግ ይችላሉ። ኢንሱሊን ግን አንዴ ከተወጋ ነው በኋላ ግዴታ ስለሚያስፈልገው ምግብ ደግሞ ወደ ግሉኮስነት ተቀይሮ ያንን ግሉኮስ ነው ይዞ የሚያንሸራሽረው ኢንሱሊን። እና በዛ መልክ ስለሆነ እንደምንፈልገው ረጅም ሰዓት መጾም ላንችል እንችላለን። እና አይነት 1ና አይነት 2 ያለበት ሰው ከምግብ መቆጠቡን ይችላል። በሰዓት ረገድ ግን የሚፈልገውን ያህል አይነት 1 የስኳር ህመም ያለበት ሰው ለመጾም ላይችል ይችላል። ይሄም ደግሞ ለራሳችን የጤና መጠበቅ ሲባል ነው። ምክንያቱም የስኳር መውረድ ከስኳር መውጣት በላይ በጣም አደገኛ ነው። የስኳር መጠናችን 30 እና ከዛ በታች ሲወርድ ለህይወት እልፈት ልንዳረግ እንችላለን። የተዳረጉም ሰዎች አሉ። ልክ መኪና ያለ ነዳጅ እንደማይሄድ ሁሉ የሰው ሰውነት ደግሞ ያለ ግሉኮስ አይንቀሳቀስም። እያንዳንዱ የሰውነት አካላችን፣ ልባችን፣ ሳንባችን፣ ሆዳችን፣ እግሮቻችን፣ እጆቻችን የሚንቀሳቀሱት ግሉኮስ ሲኖራቸው ነው እና ያ ግሉኮስ ደግሞ በሰውነታችን ውስጥ አለመኖሩ ለከፋ ችግር አሳልፎ ሊሰጠን ስለሚችል እዛ ላይ ጥንቃቄ ማድረግ አለብን። ስንጾም ታዲያ ምን ማድረግ አለብን? ያው መጾም እንችላለን ተብሏል። አቅማችን በሚፈቅደው መልኩ ስንጾም መጀመሪያ ማድረግ ያለብን ነገር የስኳር መጠናችንን ማወቅ ነው። እንግዲህ ትንሽ ቀደም ብዬ እንደዘረዘርኩት የስኳር መጠናችን በወረደ ቁጥር ለህይወት አደጋ እየተጋለጥን ስለምንመጣ መጠናችንን ማወቅ አለብን። ስለዚህ ራሳችንን prick በማድረግ የስኳር መጠናችንን ማወቅ ነው። ሌላው ነገር ደግሞ ከሐኪሞቻችን ጋር መነጋገር ነው። ሐኪሞቻችን የእኛን ሃይማኖታዊ የሚሆን ማህበራዊ ሀሳቦቻችንን ተቀብለው በዛ መልኩ ምክር ሊሰጡን ይወዳሉ እና በዚህ ጊዜ ከዚህ ጊዜ እስከዚህ ጊዜ ጾም መጾም እፈልጋለሁኝ እና የመድኃኒቴን ነገር እንዴት ላድርገው ብለን ለሐኪሞቻችን በግልጽነት ብናዋያቸው በርካቶቹ ስለሚረዱን መድኃኒታችንን እንዴት adjust ማድረግ እንዳለብን ይነግሩናል። በዛ መልኩ እንግዲህ መጾም እንችላለን ማለት ነው። ሌላው ነገር ደግሞ የምንበላቸውን የምግብ አይነቶች በተለይ ከእንስሳት ተዋጽኦዎች በአጠቃላይ የምንቆጠብበት የጾም አይነት ሲሆን እንግዲህ ከተለያየ ጥራጥሬና እንደዚሁም ከተፈጥሮ ምግቦች የተደበላለቀ ነገር መመገቡ የስኳር መጠናችን እንዳይወርድ ያደርጋል። ለምሳሌ በርከት አድርገን አትክልቶችን ማዘውተር፣ እንደዚህ አይነት ጥራጥሬዎችን በተለይ ያልተፈተጉ ገለፈታቸው ያልወጣ ጥራጥሬዎች ቢሆኑ ይመረጣሉ። ምስርም ቢሆን ድፍን ምስርን፣ ባቄላም እስከ ገለፈታቸው፣ ሽምብራም ቢሆን እስከነ ገለፈቱ ቢሆን ፋይበር ስለሚኖረው ስኳር መጠናችን ቶሎ ከፍና ዝቅ እንዳይል ያደርጋል። Pure የሆነ ካርቦሃይድሬት ወይም ደግሞ ይሄ የሆነ ነጭ ዳቦ፣ ፓስታ፣ ነጭ rice ስንበላ ምንድነው ጉዳቱ? የስኳር መጠናችን በአንድ ጊዜ ከፍ ይላል፣ በዛው መጠን ደግሞ ዝቅ ብሎ ወርዶ ለሌላ አደጋ ይዳርገናልና በጾም ጊዜ ኪሳችን አቅማችን በሚፈቅደው፣ አውቃለሁ ኑሮ በየሀገሩ ውድ ነው፣ ግን አቅማችንና ኪሳችን በሚፈቅደው በኋላ ላይ ለከፋ ችግር ተዳርገን ፈጣሪን እንዳናማርር ጤናችንም ለከፋ ነገር አጋልጠን እንዳንሰጥ አቅማችን በሚፈቅደው መጠን ሁሉ ነገሮችን እንደዚህ ለየት አድርገን መብላት ብንችል ጥሩ ነው። ለምሳሌ ቅድም እንዳልኩት ጥራጥሬ ይመከራል፣ አትክልት ይመከራል። ጤናማ ዘይቶች የምንላቸው እንደ አቮካዶ፣ እንደ olive oil አይነት የመሳሰሉት፣ እርድ ነክ ነገሮችን ነው፣ ዝንጅብል፣ ነጭ ሽንኩርት የመሳሰሉትን ጣዕም እንዲሰጡት ለጤናችን የሚገነቡ ስለሆኑ እነሱን እነሱን በማድረግ ትንሽዬ ለውዝ በቀን ውስጥ ደግሞ በመጨመር ጤናማ ቅባትን እንደዚሁም ደግሞ ፕሮቲንን ማግኘት ከዛም እንችላለን። እንደዛ አድርገን በተዋሃደ መልኩ ጤናማ አመጋገብ መመገብ እንችላለን ማለት ነው። ቅድም ደግሞ እንዳልኩት ጥራጥሬዎችን እንትን ስንል ከነገለፈታቸው ቢሆን በርከት ያለ more ጥቅም ይሰጡናል ማለት ነው። ሌላው ነገር ደግሞ consider ማድረግ ያለብን በተለይ ሰላጣ ስንበላ ብዙ ጊዜ በአጽዋማት ጊዜ ብዙ ሰላጣ ይበላል እና ሰላጣን ስንበላ በርከት ያለ ጥቅምና ለጤና የሚገነባ ነገር እንዲሰጠን ከነዚህ ቅጠላ ቅጠል አትክልት ብቻ ከሆኑ ነገሮች ሰላጣችንን ከመስራት ይልቅ ሰላጣችን ውስጥ አቮካዶ ብንጨምር፣ እንደዚሁ ደግሞ ሽምብራ እንትን ብለን ዘፍዝፈን አብቅለን ብንጨምርበት እሱ ፕሮቲን አለው። እንደገና አቮካዶ ደግሞ በርከት ያለ ፕሮቲንም አለው፣ ጤናማ የሆነ ቅባትም አለው፣ በተወሰነ መልኩ ደግሞ ትንሽም ካርቦሃይድሬት አለው። እሱን እሱን አድርገን ጤናማ የሆነ ሰላጣ መመገብ እንችላለን። ሰላጣችንን ደግሞ ከተለያየ አይነት የቅጠላ አይነቶች መስራት እንችላለን። ከጎመን መስራት እንችላለን። ከጥቅል ጎመን መስራት እንችላለን። የተለያዩ ነገሮችም ካሮት ምንም አድርገን መጨመር እንችላለን እና በዚህ መልኩ አጿማችንን አስተካክለን መመገብ እንችላለን። ሌላው ነገር እንግዲህ ሐኪሞቻችንን ስናናግር መድኃኒታችን በምን መልኩ adjust ማድረግ እንዳለብን፣ በምን መልኩ ማስተካከል እንዳለብን ይነግሩናል እና ከዛ ባለቀቀ በራሳችን ፍላጎትና በራሳችን ውሳኔ ሳይሆን እነሱ በሚሰጡን ምክር መድኃኒታችንን በሰዓቱና በአግባቡ መውሰድ፣ አይነት 1 ላለበት መርፌ የሚወስድም አይነት 2ም ደግሞ እንደዚህ እንክብልም የሚወስድ የእነሱን ምክር ተከትለን ብናደርገው ለከፋ ችግር እንዳንዳረግ ይሆናል ማለት ነው። እንግዲህ ስለ ጾም ብዙ ተነጋገረን፣ ተማማረን፣ እንዴት ማድረግ እንዳለብን በምን መልኩ መጾም እንዳለብን፣ አጿማችን ላይ መብላት የምንችላቸው ጤናማ የሆኑ ምግቦች ሰውነታችንን የሚገነቡ ምን እንደሆኑ ሰፋ አድርገን አየን፣ ተመለከትን። ከትምህርቱ ብዙ ጥቅም እንዳገኛችሁበት እንደተማራችሁበትም ተስፋ አደርጋለሁኝ። እንግዲህ ጾሙን ለሁላችን በሰላም የተቀደሰ የተባረከ እንዲያደርግልን ምኞቴ ነው። ትምህርቱን ለሌሎችም ያስተላልፉ፣ እንደዚሁም ደግሞ social media ም ላይ ደግሞ connect ያድርጉ ከኛ ጋር። በቀጣዩ ጊዜ እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንልን እያልኩኝ እስከ መጨረሻው ድረስ ደግሞ አብራችሁኝ ስለቆያችሁ በድጋሚ አመሰግናለሁ። መልካም ሳምንት።